ሰሞኑን ማህሌት ሰለሞን በአዲስ ሚዲያ ኔትወርክ የተሰጥኦ ውድድር ላይ የመጡ ታዳጊዎችን ያሸማቀቀችበት መንገድ ብዙ ሰው ሲኮንነው ስመለከት አንድ ከረጅም ጊዜ በፊት ያነበብኩት ነገር ትዝ አለኝ። ከረጅም ዓመት በፊት አሜሪካ Got Talent ላይ አንዲት ጉብል የድምፅ ተወዳዳሪ ትቀርባለች። ከየት እንደመጣችና ስራዋ ምን እንደሆነ ሳይመን ኮል ጠየቃት። የመጣችበትን ነገረችው። ስራዋም የሴቶች የውበት ሳሎን ውስጥ የውበት ባለሙያ እንደሆነች ጨምራ ገለጸችና መልካም እድል ብለው እንድትጀምር ነገሯት ዳኞች። ዘፈነች። ነገር ግን ድምጿ በጭራሽ የሚሆን አልነበረም። ሌላ ዘፈን ቀይራ እንድትዘፍን እድል ሰጧት። በጭራሽ አልሆነላትም። ሳይመን ተናደደ፣ ደሙ ፈላ። ከሚዳኝበት መድረክ ወርዶ ከልጅቷ ጋር ትንሽ ቃላት ተቀያየረ። ከአዳራሽ ወጣ። ታዳሚውም አብሮት የሚዳኙትም ምን ሊያደርግ ነው ብለው በግራ መጋባት ወደ መድረክ እስኪመለስ ጠበቁት። ሳይመን ሆዬ ልጅቷ ወደምትሰራበት ፀጉር ቤት ደውሎ ይህችን ልጅ መክራችሁ ወደ ስራዋ መልሷት፣ በጭራሽ ለሙዚቃ የተፈጠረች ሰው አይደለችም ሲል ላለቆቹ አሳሰበ። ተመለሰና አዳራሽ ሙሉ ሰው ባለበት ወደ ፀጉር ቤት ስራሽ እንድትመለሺ ላለቆችሽ ደውዬ ነግሬያለሁ አላት። ወጣቷ በሀፍረት ፊቷን በእጆቿን ሸፍና እያለቀሰች ከአዳራሽ ወጣች። በአዳራሹ ድንጋጤ ሰፈነ። ልጅቷ ቆማ ትሄዳለች ብሎ ያሰበ ሰው አልነበረም። ያቺ ወጣት ከጥቂት ዓመታት በኋላ ዓለምን ጉድ የምታሰኝ የተጨበጨበላት ድምፃዊ ሆነች። በአጠቃላይ ግን የሰው ልጅ የሚደርስበት አይታወቅምና በዚህ ልክ ታዳጊን ማሸማቀቅ፣ ቅስምን መስበር ተገቢ አይደለም ለማለት ነው። ሰው ካልቻለ አልቻለም ነው። አለመቻሉን የምንነግርበት ብዙ መንገድ አለ። ራስንም ታዳሚንም ታዳሚዎችንም ባከበረ መልኩ መግለጽ ይቻላል። ሰውን ውሻ ማድረግ በምንም መልኩ ቢታይ የእከሌ ልጅ ሊያስብል አይችልም። የሚዲያው ኤዲተሮች ልብ ይስጣችሁ። የአዲስ አድማሷ ናፍቆት ዮሴፍ እንዳሰፈረችው። ቀጣዩ ትዝብት ቴዎድሮስ ተክለአረጋይ እንደጻፈው ነው። ማህሌት ሰለሞን ምን ነክቷት ነው? እንዴት አክብረው የመጡ ልጆች ውጡልኝ ይባላሉ? ማህሌት ጨዋ ከሆነች ለዚህ የነውር ንግግር ይቅርታ መጠየቅ አለባት። እውነት ለመናገር እንዲህ ያሉ ሀሳቦች ላይ ማተኮርም መጻፍም ለጊዜው ትቻለሁ። ምን ሆኛለውን አይነት መጽሐፍ ከሰራሁ እሱኑ ወደ ህዝብ ማድረሱ ላይ ማተኮሩን ነው የመረጥኩት። የሚሻለውም እሱ ነው። ይህም ቪዲዮቼ ግን እንዳላየ ማለፍ አልቻልኩም። ማህሌት ወዳጄ ናት። አስፈላጊ በሆነ ጊዜ ሁሉ በስልክም በሜሴንጀርም እናወራለን። ይህንንም ራሷን ምን ነክቶሽ ነው እንዲህ ያልተገባ ንግግር የተናገርሽው ማለት እችል ነበረ፣ ግን ልክ መስሎ አልታየኝም። ልጆች በጸያፍ ንግግር ተዝለው ውጡልኝ የተባሉበት በአደባባይ ሆኖ እሷን ስለማውቃት ብቻ በሚስጥር ማናገር ወይም ሰምቶ እንዳልሰማ ማድረግ ከራሴ የምጠብቀው አልሆነም። በደልን ማበረታታት ነው። እነዚህ ልጆች የተሰጥኦ ውድድር አለና መታችሁ ተወዳደሩ ተብለው ነው የመጡት። ኑ ተብለው ምናልባትም የመመዝገቢያ ከፍለው ነው የተመዘገቡት የተወዳደሩት። ምናልባትም አልቻሉ ይሆናል። አስቴር አወቀ ሀገር ፍቅር ቲያትር አትችይም ተብላ ተመልሳለች እና አስቴር አልቻለችም። ንዋይ ደበበ እኮ የመጀመሪያ አልበሙን ሰምቶ አባከና የሚለው አልነበረም። ንዋይ የት ነው ያለው ዛሬ? ቴዎድሮስ ካሳሁን እኮ ጸያፍ መልስ የሰጠው ሙዚቀኛ ነበረ። ዛሬ ቴዲ ያ ሙዚቀኛ የትና የት ነው? እነዚህ ልጆች ነገን የት እንደሚደርሱ ማን ነው እርግጠኛ የሚሆነው? እንዴት ነው? ሁላችሁም ትወና በደረሰበት ባትደርሱ ደስ ይለኛል ብላ አፏን ሞልታ የተናገረችው። ይሄ እኮ ነውር ነው፣ ጸያፍ ነው፣ የልጆቹን ፍላጎት መግደል ነው። ከእናንተ የባሰ ሰው እንዲመጣ ጸልዩ እንጂ ትወና እንዳልሆነ ማስተማሪያ ስራ ሰርታችኋል ነው፣ ውጡልኝ። እኔ መቼም ማህሌት ይህንን ንግግሯን ስታየው ካልተሳቀቀች የሚቀጥለው ቀረጻ ሳይደርስ በስልክ ደውላ ልጆቹ ላይ ላደረሰችው የስሜት ስብራት ይቅርታ ካልጠየቀቻቸው ይገርመኛል። ይህ ፕሮግራም ቀጥታ የተላለፈ አይደለም። እሺ እሷ ሳተች ይባል፣ በቃ አልቻለችም፣ ነገሩን በስሜታዊነት አወራች። አብሯት ጥበብ ዳኝነት ላይ የመጡት ለምን ለህዝብ እንዳይተላለፍ አልመከሯትም? ነውር እኮ ነው፣ እንዲህ አይባልም። ከተማረ ተምሮም ከሚያስተምር ሰው በተለይ እንዲህ ያለ መታበይ እውቀትን ጥያቄ ውስጥ የሚከት ነው። እናም እንግዲህ የዳኝነቱ ጉዳይ አነጋጋሪ ሆኗል። Acting በደረሰበት ባትደርሱ ደስ ይለኛል። አሁን ውጡልኝ። የትወና ዳኛ ማህሌት ሰለሞን አሳፋሪ ንግግር። ይህን ደግሞ ያሰፈረው ዘሪሁን ተዝናኑ ነው። ዜማ የኪነት ቡድን የተሰኘ የትወና talent ሰው ያላቸው ለማሳየት ለመወዳደር አዲስ ሚዲያ ኔትወርክ AMN TV ላይ የተዘጋጁበትን ስራ ቀረቡ። በውድድሩ ላይ በዳኝነት የተሰየመችው የቀድሞ የማለዳ ኮከቦች የትወና ውድድር ዳኛ የነበረችው የቲያትር መምህርት ማህሌት ሰለሞን የልጆቹን ቅስም ስብርብር አድርጋ አባረረቻቸው። ሲጀመር እነዚህ ልጆች ያለምንም አጋዥ መምህር በራሳቸው ጥረት ሊወዳደሩ ነው የመጡት። ትወናውን ቻሉትም አልቻሉትም አክብረው ተመዝግበው መምጣታቸው በራሱ ሊያስመሰግናቸው አይገባም ነበር? ማህሌት ሰለሞን ልክ ስልጠና እንደሰጠቻቸው በሚመስል መልኩ acting በደረሰበት እንዳትደርሱ ውጡልኝ ብለሽ ቅስማቸውን ሰብረሽ የምትልኪያቸው አንቺ ማን ሆነሽ ነው? ቴሌቪዥን መስኮት ላይ ይህንን አሳፋሪ ንግግር ለመናገር ድፍረቱን እስከ የት አገኘሽው? ያንቺስ ጉራ በዛ። ክቡራንና ክቡራን፣ እነዚህ ልጆች ውጤት የሚነገርበት ሰዓት ላይ በቦታው አልነበሩም። በማህሌት ቅስም ሰባሪ አስተያየት ተስፋ ቆርጠው ወደ ቤታቸው ሄደው ነበረ። ዜማ የኪነት ቡድኖች ማህሌት የተሰኘችው ዳኛ ቅስማቸውን ሰባብራ ብታስወጣችሁም ተስፋ ሳትቆርጡ ደጋግማችሁ በመሞከር አንድ ቀን ትልቅ ቦታ እንደምትደርሱ አልጠራጠርም። አይዟችሁ፣ በርቱ። ዘሪሁን ተዝናኑ የማይነበብ ፊርማ ጋር። እንግዲህ ዳኛዋ ማህሌት ሰለሞን ይህን ሁሉ ሰው ያበሳጨ ንግግር ነው ያደረገችው። አንዳንድ ሞራል ገዳይ ንግግር በዱላ ይቀየርልኝ ያስብላል። አንጋፋው ጋዜጠኛ እሸቱ ገለቱ ለቀሽም ትወና ስራ ማስተማሪያ ነገር ነው ያሳያችሁት። ውጡልኝ ብሎ ታዳጊዎችን ማበሻቀጥ ለምን? በዱላ በደበደበቻቸው ይሻላቸው ነበር። እንዲህ አይነት የዘለቄታ ሞራል ገዳይ በሆነ ንግግር ከመቀጥቀጥ በጥበብ ዳኝነቱ ታዳጊዎቹ ላይ የሆነው ፍትሃዊ ሂስ አይደለም። ማበሻቀጥ ሞራል ገደላና ተስፋ ማስቆረጥ ነው። ከዳኝነቷ ያልተገራ አንደበትና የስነ ምግባር ጉድለት የስነ ማስተማር ግንዛቤ በሚጠይቅ ቦታ እንዲህ አይነት ንዝህላል ንግግር ምን ይሉታል? በእውነት ቪዲዮ ላይ ስመለከት ደንግጫለሁ። የተሸበሩትን ልጆች አይቼ አንጀቴ ተንሰፈሰፈላቸው። አይዟችሁ ልጆቼ፣ ምን ነክቷት ነው እህቴን? በግልም ሆነ በስራዋ ብዙ ቅርበት እውቂያ ባይኖረኝም ታዳጊና ወጣቶች ላይ የሚደረግ ተስፋ አስጨላሚ፣ አስነዋሪ፣ ተገቢ ያልሆነ ንግግር እንደው እንደ ዋዛ ማለፍ ይጨንቀኛል። እና ምን ነው ማህሌት ሰለሞን፣ እነኚህ ልጆች ለተሰጥኦ ውድድር ብለው ተመዝግበው አክብረው መድረክ በተገኙ ይህ ሁሉ ማጨናነቅና ማበሻቀጥ ምን አመጣው? ለታዳጊ ልጆች እንዲህ አይነቱ ልቅ የሆነ ስድብና ማበሻቀጥ ለምን አስፈለገ? ንግግር ወደማይባል ዝቅጠት የሚያደርስ ንዝህላልነት ምን አመጣው? አዲሱ ትውልድ ተስፋውን የሚያጨልም ንግግር አይገባውም። ቢቻል ቢደገፍ። መገናኛ ብዙሃን እባካችሁ የስጦታ ወይም የተሰጥኦ ውድድር ተብዬ ነገራችሁን መለስ ብላችሁ ተመልከቱ። እንዲህ አይነቷ አንደበቷ መገራት የሚቀራትን ዳኛ ታዳጊዎች ጋር ማምጣት ልክ አይመስለኝም። አንዳንድ መድኃኒት ልጆች ከማይደርሱበት ይቀመጥ ይባላል ሲመከር። እንዲህ አይነት ዳኛ ታዳጊዎች ከሚገኙበት ርቃ ብትቀመጥ ቢባል ስህተት አይመስለኝም። ዳኛው እንዲህ አለች፣ acting በደረሰበት ቦታ ባትደርሱ ደስ ይለኛል። ሁላችሁም concentration የላችሁም፣ imagination የላችሁም። እናንተ relaxation የመሰላችሁ ድፍረታችሁ ነው። ድፍረትና relaxation ይለያያል። ትርርም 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 ማለት ምንድን ነው እንዴ? Pause አለን እኮ ስንኖር። እንደውም ጸልዩ ከእናንተ የባሰበት ሰው እንዲመጣ ማለት ነው። Acting እንዴት acting እንዳልሆነ ማስተማሪያ የማይሆን ማስተማሪያ ሰርታችኋል። አሁን ውጡልኝ። ያልተገራ አንደበት አደባባይ እያመጣችሁ በተስፋ ሊያድጉ የሚችሉ ታዳጊዎች ልጆችን ምስል አታኮስኩሱ። አንዳንድ ንግግር የማስታወክን ቮሚትን የማቀርሸትን ያህል በዋዛ ሊያልፉት የማይቋቋሙት ይሆናል። ለዚያውም እነዚህ የሚያሳሱ ታዳጊ ወጣቶች ላይ ከልቤ ነው ያዘንኩት። ከዳኛ ተብዬዋ አንስቶ ይህን ያልተገራ አንደበት ከነነውሩ ሳይታረም ማስተላለፍ ለምን ሊረባን ይሆን ወደኛ የተለቀቀው? አርትኦት editing የማያውቅ ሚዲያ ማለት ምኑንም ምኑንም ግብስብስሉ ሳይለይ እንደሚያስተላልፈው ትቦ መሆን ነው። ጌታዊ የሚሰሩትን አያውቁና ጌታዊ የሚሰሩትን አያውቁምና ይቅር በላቸው ብለናል።